እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በሰላም አደረሳችሁ። ኑ ወደ ውስጥ ለቁ።
ጉድ ሳይሰማ ሌሊትም አይነጋ ብንል ይሻላል ወገን። ተመልኮታት ደግሞ ይህችን businessman።
እኔ ግን ለእናንተ ለገና አዲስ ስራ ይዤላችሁ ወደ እናንተ መጥቻለሁ ብለው የምታዩትን መስቀል ይዤ መጥቻለሁ። እንደሚታወቀው
እንዴት አገኘኸው? የሚመጥን ቃል ስለሌለ በምን ቃል ልግለጽላችሁ?
የአላፋት ዝማሬ ላይ ሲተላለፍ የነበረው ቪዲዮ ምንድን ነው? አስደናቂ መልእክትን ይዘዋል። በትላንትናው ዕለት በአዲስ
ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ ዛሬም ተመልሼ መጥቻለሁ። እንግዲህ በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ የክርስቶስ የልደት በዓል እንግዲህ በድጋሚ እንኳን አደረሳችሁ እያልኩኝ ማለት ነው። ዛሬም እንግዲህ በጣም አነጋጋሪ በሆኑ ወቅታዊ ቪዲዮዎች ተመልሼ መጥቻለሁ። እንግዲህ ካለፈው ሰኞ እንደምታውቁት ማለት ነው የአእላፋት ዝማሬ በቦሌ መድኃኔዓለም መካሄዱ ይታወቃል። ከዚህም ጋር ተያይዞ እጅግ በጣም ብዙ አስገራሚና በጣም ብዙ የሚያስደንቁ ቪዲዮዎች እየተሰሩ ነው ያሉት ማለት ነው። በሌሎች ሃይማኖት ተከታዮችም ጭምር እጅግ በጣም ድንቅ ምስክር የተሰጠበትና even እንግዲህ አንዳንድ ወንድሞቻችን ከዚህ ውጪ የምትሄዱት የት ነው፣ ከየት ነው ኦርቶዶክስን ጥላችሁ የት ነው የምትሄዱት ሁሉ ያስባለ እጅግ በጣም የሚገርም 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 ፕሮግራም ነበረ ማለት ነው። ሰኞ ዕለት በቦሌ መድኃኔዓለም የተደረገው የአእላፋት ዝማሬ ማለት ነው። እጅግ በጣም ብዙ በረከት የተገኘበትና እንግዲህ የገናን በዓል ስናገር ወይም ደግሞ የመድኃኒታችን የኢየሱስ ክርስቶስ ልደት በዓል እንግዲህ ከሌሎች ከዚህ በፊት ካሳለፍናቸው አከባበሮች እጅግ በጣም የተለየ እና ድባቡን የቀየረው ነው ማለት ይቻላል ማለት ነው። ከዚህ ጋር ተያይዞ ምን አይነት ሀሳቦች ተነሱ፣ ምን አይነት ቪዲዮዎች ከዛ ጋር ተያይዞ ተሰሩ የሚሉትን እና ሌሎች መረጃዎችን ይዤላችሁ መጥቻለሁ። በተጨማሪ ከዚሁ መርሃ ግብር ጋር ተያይዞ እንግዲህ የቀረበው አንዱ እንግዲህ የተወሰነ መልኩ ማለት ነው የሆነ ቪዲዮ ቀርቦ ነበረ። የአንድ የ2 ደቂቃ የሚሆን ቪዲዮ። በዚህ ቪዲዮ ውስጥ ምን አይነት መልእክት መተላለፍ ነው የተፈለገው የሚለው እንግዲህ በጣም ብዙዎችን እያነጋገረ የነበረ እና እጅግ በጣም ትልቅ መልእክት የያዘ ቪዲዮ ነበረ። ከዚሁ ጋር ተያይዞ የተወሰነ ማብራሪያም ጭምር የሰጠ አንድ ወንድም ነበረ። እሱን ቪዲዮ ይዤላችሁ እመጣለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን በፍጹም እንዳትረሱ። አሁን ቀጥታ ብዙ ወሬ ሳላበዛባችሁ ወደ ቪዲዮዎቹ እንግባ።
እንደተመለከታችሁት እንግዲህ በቦሌ መድኃኔዓለም ቤተክርስቲያን ተገኝተው ማክበር ያልቻሉ ቤተሰቦች ደግሞ ቅድም በቪዲዮ ላይ እንዳያችሁት ማለት ነው በዚህ መልኩ እንግዲህ ማክበሩን ተያይዘውት ነበረ ማለት ነው። እጅግ በጣም ደስ የሚያሰኙ ቪዲዮዎች ናቸው። Social media ላይ እጅግ በጣም በሰፊው ሲዘዋወር የነበረ ቪዲዮ ነው። ይሄ ወንድማችን ደግሞ ከዚች እምነት ምን ፍለጋ ነው ከዚህ በኋላ የምትወጡት የሚል ደግሞ መልእክት ደግሞ አዘል መልእክትን አስተላልፎልናል ማለት ነው። የሌላ እምነት ተከታይ ነው። እጅግ በጣም ግን ተገርሞ በቦታው ላይ ሁሉ ተገኝቶ ሲያከብር የነበረ ወንድማችን ነውና እስቲ በሱ ውስጥ እጅግ በጣም ብዙ መልእክቶችን ስላስተላለፈ ለኦርቶዶክሳውያን እስቲ እሱን ደግሞ ሰምተን እንመለስ።
እንዴት አገኘኸው? የሚመጥን ቃል ስለሌለ በምን ቃል ልግለጽላችሁ? እንዲህ ነው ለማለት ቃል የለም። በቃ በጣም ነው የተደመምኩት፣ በጣም ነው የተገረምኩት። እንደ ተጋባዥ እንግዳም በመዝሙር ደረጃ የሚጎረብጥ መዝሙር አልሰማሁም። እንዳሁን የተሳትፎም አላደርግበት የሚጎረብጥ መዝሙር ብዙ አልሰማሁም። እንግዲህ እስከ 3:30 ምናምን የቆየሁት ከዛ በኋላ ከሆነ አላውቅም። እስከዛው ግን የነበረው የሚገርም መንፈስ፣ የሚገርም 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 በቃ እና ትንሽ ሰልፉ አድካሚ ነበረ። 9 ሰዓት ተሰልፌ እኔ ራሱ ወደ 11 ሰዓት ከምናምን የገባሁት፣ ግን ወደ ልጅነት ወደኋላ ተመልሼ ብዙ ነገር እንዳስብ ምናምን ሆንኩና ግን በጣም የገረመኝ ከረዥም ዓመትም በኋላ ስለሆነ የሄድኩት ወጣቱ ከዚች ቤተክርስቲያን የጠፋ ነበር የመሰለኝ። ግን አብዛኛው ያለማጋነን 70%፣ 70 75% የሚሆነው ወጣት ወንድና ሴት ነው ያለው። አለባበሳቸው በጣም ያምራል። ትህትናቸው፣ ዲስፕሊን፣ ያ ሁሉ ግርግር፣ ተቆጥቶ የሚያወራ የሚያይ ሰው የለም። በቃ ዝማሬ ሲጀመር ጧፉ ሲበራ ሌላ ዓለም ነው፣ ሌላ ዓለም ነው በቃ። እና እኔ በጣም ነው ደስ ያለኝ። በየዓመቱ እንግዲህ እግዚአብሔር አምላክ አባት እድሜና ጤና ከሰጠን በየዓመቱ ከእናንተ ጋር አብሬ ተሳትፎ አደርጋለሁ ብዬ አስባለሁ። ባየሁት ነገር በሙሉ ግን ደስተኛ ነኝ። አንድ የመጨረሻ መልእክት የሚኖረኝ ምንድን ነው? ኢትዮጵያውያኖችን በሙሉ መንግስትን ጨምሮ ይህንን በዓል ሰፋ ባለ ቦታ እንዲያዘጋጁ፣ እንግዲህ የሚቀጥለው ዓመት ብዙ ሰው ይበዛል ብዬ ሰፋ ባለ ቦታ፣ ይሄ እኮ ሀብት ነው በቃ አለባበሳቸው፣ ህዝቡ በአንድነት መሆኑ ምናምና እንዲህ ጥቅሙን ዘርዝሮ መጨረስ አይቻልም። እሱ ቢደረግ ደስ ይለኛል። ሌላው ደግሞ እዛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላችሁ አማኞች አርፋችሁ ቁጭ በሉ። ያላችሁበት ቦታ ከዚህ የተሻለ ሁኔታ አታገኙ። እዛው ባላችሁበት ቦታ ከክርስቶስ ጋር ያላችሁ ንብረት ማጠናከር ትችላላችሁ። እምነት ማለት ሃይማኖት መቀየር እዛ እዛ መሯሯጥ ሳይሆን ባለህበት ቦታ ትክክለኛውን መንገድ ይዘህ እዛው ራስህ መጨረስ ትችላለህ እንጂ ከሆነ ቦታ ወደ ሆነ ቦታ መሄድ፣ ከሆነ ቦታ ወደ ሆነ ቦታ መሄድ መንጦልጦል ወይም መንጦዝጦዝ ነው የሚባለው። ባላችሁበት ቦታ ሆኖ ስርዓት አድርጋችሁ አርፋችሁ መቀመጥ እና እዛው ቁጭ በሉ፣ አርፋችሁ ቁጭ በሉ እና የውጩን ግርግር ምናምን ሁካታ ምናምን እያያችሁ ብዙ ባትወላገዱ ጥሩ ነው። ግን በጣም ደግሞ ደስ ያለኝ ብዙ አርቲስቶች ነበሩ፣ ብዙ ዘፋኞች፣ ብዙ እንደዚህ ታዋቂ ሰዎች ምናምና ሁሉም ነጫጭ ለብሰው በሆነ አጋጣሚ እንኳን ይሄ ቤተክርስቲያኗ ሰው ተኮር ስለሆነች ስለማታገል ይሄ በትክክል የእግዚአብሔር ቤት የሚባለውን ነገር እንዲህ የሚኮንን የለም። ሁሉም በደስታ ነው የሚቀባበሉት የሚያዩትና እዛ ሲመጡ የወደኋላ ነገራቸውን አይቆጥሩ ነው። ሁሉም በጣም ነው celebrate ያደረጉትና እኔ በጣም ነው ደስ ያለኝ። እንዲያውም የሚቀጥለው ዓመት ናፈቀኝ በጣም። መልካም ቀን፣ መልካም በዓል።
እንግዲህ ወንድማችን ያስተላለፈውን መልእክት እንደሰማችሁት ነው ማለት ነው። ከዚህ እምነት ከእውነተኛይቱ እምነት እንግዲህ የትም ሊወጣ የማይቻልበት ሁኔታ ላይ ነው አሁን ያለ ነው ማለት ነው። በ social media ዎች የሚያስተምሩን ወንድሞች በጣም በብዙ መልኩ ማለት ነው እየሰፉልን ያሉት። እንግዲህ እግዚአብሔር ስራውን ይሰራል፣ እኛም ደግሞ ለመማር ዝግጁ መሆን መቻል አለብን። እንግዲህ ቀጥሎ የማሳያችሁ ቪዲዮዎች እጅግ በጣም በሚያስገርምና በሚያስደንቅ መልኩ የአእላፋት ዝማሬ ላይ በሌላ እምነት ውስጥ እንኳን ቢሆኑም ነገር ግን እጅግ በጣም በሚያስገርምና በሚያስደንቅ መልኩ ቦታው ላይ ስፍራው ላይ በመገኘት ሲያከብሩ የነበረውን ነገር አንዳንድ የተወሰነ ቪዲዮ ደግሞ አሳያችሁና ማለት ነው። ቀጥሎ ደግሞ ምን አሳያችኋለሁ ማለት ነው። እንግዲህ በአእላፋት ዝማሬ ላይ አንድ በሁለት ቀን ጨብ ያለች ለ2 ወይም ለ3 ደቂቃ ካልተሳሳትኩኝ የተላለፈ አንድ መልእክት ቪዲዮ ነበረ ማለት ነው። በጣም በሚገርም graphics design የተሰራ ቪዲዮ ማለት ነው። So እሱ ምንድን ነው ዋናው መልእክቱ የሚለውን ነገር እንግዲህ ምን ያህሎቻችን አስተውለን እንደሆነ አላወኩም። ግን እጅግ በጣም በሚያስገርም መልኩ ይሄ ቪዲዮ ትልቅ መልእክት የያዘ ነውና ወደ እሱም እናመራለን። እስቲ ቪዲዮዎቹን ተመልክተን እንመለስ።
አንተን ማመስገን ያስደስተናል፣ ስምህን ማምለክ ክብራችን ሆኗል። ስምህ ሁሉ ተመሰገነ፣ ከክብር በላይ አንተን ማመስገን ያስደስተናል፣ ስምህን ማክበር ክብራችን።
የምስራች የምስራች የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን፣ ደስ ይበለን። የምስራች
በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ሁሉን በሚችል በአምላክ ጥላ በዕረፍቱ ውሃ ስር አርፈናልና ሰላምና ፍቅር ሕይወት በሚሰጥ ወደ ጌታ
ማኩዬ ማን ነው እሱ? እግዚአብሔር ነው። እቀፈኝ እያልሽው ነው? ይወድሻል፣ ይወድሻል። የኔ አበባ፣ እኔም ወድሻለሁ። ይወድሻል፣ እወድሻለሁ የኔ ማር። አንቺ አቀፍሽው ሳሚዎች፣ የኔ ማር ድግ በይልኝ። ትፈልጋለሽ? እሱም ይፈልግሻል። እሺ የኔ አበባ።
የአላፋት ዝማሬ ላይ ሲተላለፍ የነበረው ቪዲዮ ምንድን ነው? አስደናቂ መልእክትን ይዘዋል። በትላንትናው ዕለት በአዲስ አበባና በድሬዳዋ አላፋትን ያሰባሰበው የአላፋት ዝማሬ መርሃ ግብር ተከናውነዋል። በፎቶግራፍ በቪዲዮዎች እንደተመለከታችሁ በጣም በርካታ ሰዎች የተገኙበት መርሃ ግብር ሆኖ አልፈዋል። እዚህ መርሃ ግብር ላይ ደግሞ ከነበሩ ጉዳዮች አንደኛው በጣም አስደናቂ መልእክትን የያዘ ቪዲዮ ነው። የቪዲዮ መልእክት ምንድን ነው? ዝርዝሩን እንሆ። ትላንትና በተካሄደው የአላፋት ዝማሬ መርሃ ግብር ላይ ልብ ያላልነውን ልብ የሚያሞቅ አስደናቂ የልባሞች ስራ ልንገራችሁ። የጃንደረባው ትውልድ በፓሪስ ኦሎምፒክ መክፈቻ ላይ በቅዱሳን ስዕላቱ ላይ ያላገጡትን ሀያላኖች በሚያስደንቅ ስነ ጥበባዊ ስራ ወይም በአኒሜሽን ቪዲዮ ቅዱሳን ስዕላቱ የበጉ የኢየሱስ ክርስቶስ ደም በፍጹም የማይቀለድበት መሆኑን ከኢትዮጵያ ጃንደረባ ታሪክ ጋር አስተሳስረው በማስረገጥ በቋንቋቸው ተርጉሞ በሚገባ ጥራት መልእክት ከኢትዮጵያ ሰዎች ወደ ኦሎምፒከኞች በሚል ልከውላችኋል፣ ይድረሳችሁ ብለዋል። የዚህ አስደናቂ ቪዲዮ መጨረሻ ላይ ደግሞ በጣም የሚያስደንቅ ቃል ነው ያለው። እነርሱ በስሙ ሲዘብቱ ኢትዮጵያ ግን ዳግም እጆቿን ወደ እግዚአብሔር ትዘረጋለች የሚል መልእክትን አስተላልፈዋል። ይህ ትልቅ መልእክት እንደሆነ በርካቶች እየተነጋገሩበት ይገኛሉ። በርካቶቻችሁም እንዳላስተዋላችሁም ስላሰብኩኝም ጭምር ነው ይህም መልእክት ወደ እናንተ ማደርሰው። መልካም የገና በዓል ይሁንላችሁ።
ታላቁ ሩጫ ሮጣችሁ የምታውቁ ሰዎች ካላችሁ ስንት ቦታ ነው የፍተሻ ጣቢያዎች አሉ እየተፈተሽን የምንገባበት? እና በጣም ብዙ ፌዴራል እንደዚህ ከዚህ እስከዛ ከጥግ እስከ ጥግ 40,000 ሰው ካልተሳሳትኩኝ ከ40 እስከ 45 ሺህ ሰው ነው ታላቁ ሩጫ ላይ የሚሳተፈውና ዛሬ ይህን የህዝብ ማዕበል ይዩት። እናንተ ከላይ ሲቀረጽ ደግሞ እንዴት ነው የሚያምረው! እንደው ቁጥር ገምት ብትሉኝ 50 60 ሺህ ሰው አለ። አንድ ሰው የተፈተሸ የለም። ፖሊሶች እኔ አላየሁኝም። እንትን ትራፊክ ፖሊስ ካልሆነ በስተቀር normal ፖሊስ የሚባል ፌዴራል የሚባል አላየሁም። እኔ ያያችሁ ሰዎች ካላችሁ ወይም ደግሞ በሌላ side የገባችሁ ካላችሁና የተፈተሻችሁ ሰዎች ካላችሁ ንገሩን። ሰው እርስ በርስ የነበረው መተሳሰብ፣ መፈቃቀር ምናምን፣ ጧፍ ላልያዙ ሰዎች ጧፍ የያዙ ሰዎች ይሰጣሉ። እንደው ይሄ ፕሮግራም ያመለጣችሁ ሰዎች፣ በዚህ ዓመት ይሄ ፕሮግራም ያመለጣችሁ ሰዎች የሚቀጥለው ዓመት አያመለጣችሁ። ቢያንስ ለ5 6 ሰዓት መንፈሳችሁ ያለው ሰላም ምንም ነገር ሌላ አታስቡም። በቃ የሆነ ደስ የሚል እርክት እርፍ የሚል ስሜት ነው ያለውና የሚቀጥለው ዓመት እንደምንም ብላችሁ ሂዱ። የእውነት በጣም ደስ ብሎኝ ነው የመጣሁት እና ይህንን ፕሮግራም ላዘጋጃችሁ፣ እንዲቃና እንዲሰምር እዚህ ላደረሳችሁት በሙሉ ክብርና ምስጋና ይገባችኋል። Thank you በጣም።
በሌላ መልኩ ደግሞ እኛ ከመስቀሉ ምንም ጉዳይ የለንም የሚሉ ሰዎች ደግሞ መስቀልን ለምን ዓላማ እየተጠቀሙት እንደሆነ እጅግ በጣም በሚያስተዛዝን መልኩ እንግዲህ አንድ ቪዲዮ በቅርቡ ሲዘዋወር ነበረ እና ከዛ ጋር ተያይዞ አንድ ምላሽ የተሰጠ ወንድማችን ነበረ። እጅግ በጣም የሚገርም በጣም ልጅ ነው፣ ግን እውነት ለመናገር እንደ ልጅነቱ ሳይሆን ብስለቱም ደግሞ በዛው ልክ ያስገርማል። እና ለመስቀሉ ምንም ቦታ የለንም የሚሉ ሰዎች እንግዲህ መስቀልን ለምን ዓላማ እየተጠቀሙት እንደሆነ በተወሰነ መልኩ ቀንጨብ አድርጌ ላሳያችሁና ከዚህ የምንወስደው የተወሰነ ትምህርት ይኖራል። ተመልሼ እመጣለሁ።
ጉድ ሳይሰማ ሌሊትም አይነጋ ብንል ይሻላል ወገን። ተመልኮታት ደግሞ ይህችን businessman።
እኔ ግን ለእናንተ ለገና አዲስ ስራ ይዤላችሁ ወደ እናንተ መጥቻለሁ ብለው የምታዩትን መስቀል ይዤ መጥቻለሁ። እንደሚታወቀው ገና ላይ እንደዚህ አይነት Christmas ኦችን ነው ስንጠቀም የነበረው። አሁን ግን በእንደዚህ ብንለውጠው ምን ይመስላችኋል? ጥቅሙ ሁለት ነው። አንደኛ ለ Christmas እንደዚህ ባለ decor ሙሉ ፓኬጅ አድርገን እኛ እንልክላችኋለን። ልክ ገና ካለፈ በኋላ ግን ልክ እንደዚህኛው የገና ዛፍ useless ነው ብላችሁ አትጥሉትም፣ ወይም ለ next year አታስቀምጡትም። ይልቁኑ እንደዚህ ባለ መልኩ ቤታችሁ ላይ symbol ሆኖ ይቀመጣል ማለት ነው።
አይ ይገርማል። ክርስቶስን የገደለ ጣዖትን
የማስመለከታችሁ ማለት ነው። ሰኞ ዕለት የተደረገው የአእላፋት ዝማሬ እንግዲህ ያበቃው almost እንግዲህ እንደምትመለከቱት አሁን ቀጥሎ በማሳያችሁ ቪዲዮ ይሆናል ማለት ነው። እጅግ በጣም ደስ በሚል ጸሎት ነው መርሃ ግብሩ የተዘጋው የነበረው ማለት ነው። ነገር ግን እዛው ደግሞ የቅዳሴ ስርዓቱ ቀጥሏል ማለት ነው። ነገር ግን የመዝሙሩ ስርዓት ደግሞ እጅግ በጣም በዚህ መልኩ በሚያምር የጸሎት ስርዓት እንግዲህ ተዘግቷል ማለት ነው። ቪዲዮውን ተጋበዙልኝና ይሄ የመጨረሻው ቪዲዮ ይሆናል ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን በፍጹም እንዳትረሱ ማለት ነው። ወደ ቪዲዮ።